Naseeha Islamic Media. Naseeha Islamic Media. Subscribe.
እና እህቶቼ ኢትዮጵያውያን ሙሉኩ ኒል ወይም የአባይ ንጉሶች፣ ዛሬ እሁድ ነው። የኢትዮጵያ አቆጣጠር በሆነው የአዲሱ አመት የመጀመሪያው እሁድ ማለት ነውና ለዛሬ ከቢሮ በተለመደው የስቱዲዮ አገባብ አይደለም የገባሁት፣ በዚህ መልኩ ነው የገባሁት። አንዳንዴ ለለውጥ ጥሩ ነው። ሁላችሁንም የአላህ ሰላም እዝነቱና በረከቱ ይሁንላችሁ ወይም ይገኝላችሁ እያልኩኝ ገባ ገባ በሉና እስኪ ዛሬ በአንዳንድ ሀሳቦች እናወራለን። በጣም ወሳኝ የሆኑ ነገሮች ላይ እናወራለን። ሁላችንም በተቻለን መጠን share share እናድርግ ያለንን ሰዓት ተጠቅመን። ዛሬም እንደተለመደው ሁለት ፕሮግራሞች ነው የሚኖሩኝ ኢንሻአላህ። የመጀመሪያው በዚህ መልኩ ከትላንትናው ትምህርቶች በተለይ ከአረብኛና በኢትዮጵያ የአረብኛ ጉዳይ አስመልክቶ በአልጀዚራ የተዘገበው ጥሩ የሆነ documentary ነገር እና እኔም የተሳተፍኩበት የሆነው ምን ያህል ጥሩ ነገር ፈጥሯል ሰዎች ዘንድ የሚለውን ነገር በተወሰነ ደረጃ አወራችሁና ከዛ ወንድሜ መሐመድ አልዓሩሲና እኔን አስመልክቶ በሰሞኑ በተለይ ሉጥፊ ዘከሪያ የሚባለው ሰውዬና የሳሚ ዲያብ የሚባሉት ሁለቱ የኢትዮጵያ ጉዳይ ላይ የሚፈተፍቱ ሰዎች የምንሰራው መልእክት ደርሷቸው በእኛ ላይ አሁን አንዳንድ ነገሮች ጀምረዋል። ከዛ ውስጥ ከትላንት ወዲያ አንድ ቪዲዮ ለቋል ሰውየው ሉጥፊ ዘከሪያ የሚባለው እኔና መሐመድ አልዓሩሲን attack የሚያደርግበት። በሱ ዙሪያ እኔና መሐመድ አልዓሩሲ ከቻልን ሁለታችንም ቀርበን በአረብኛም በአማርኛም አንዳንድ ፕሮግራሞች እንሰራለን ብለናል። ግን በአማርኛ መጀመሪያ ለእናንተ የነበሩትን ነገሮች በደንብ አሰማችኋለሁ። ከዛ በፊት ግን በተቻለ መጠን አሁን ለተለያዩ ወንድሞቻችንና እህቶቻችን አንድ ጊዜ share እናደርጉላችንም ከዚህ በላይ ቁጥር ነው የምንጠብቀው። ስለዚህ በተቻለ መጠን ገባ ገባ በሉና እናንተም ለምትችሉትና ለምታውቋቸው ወንድሞችና እህቶች share share አድርጉላቸው። ከዛ በኋላ በቀጥታ ወደ ሀሳቤ እገባለሁ ማለት ነው። የዛሬው ሀሳባችን የሚሆነው በተወሰኑ ወንድሞቼና እህቶቼ በጣም ድጋፍን አግኝተዋል። ጥያቄዎችም ደርሰውኛል። በባህላችንና ሃይማኖትን አስመልክቶ ሁለቱን በማቀላቀል ረገድ በሁለታችንም በኩል ሙስሊም የሆኑ ወንድሞቼም እህቶቼም እንደዚሁም ደግሞ ክርስቲያን የሆኑ ወገኖቼና እህቶቼ እንዴት አድርገን ነው ባህልንና ሃይማኖትን በተለየ መነጽር እያየን የጋራ የሆኑ ባህሎቻችንን ለመዋሃጃ ለመግባቢያ የምንጠቀማቸውና እንደዚሁም ባህልን ወደ ሃይማኖት ባለመቀየር ያለውን አንዳንዴ በዛ ምክንያት የሚፈጠሩ ችግሮችን እንዴት ማስወገድ እንችላለን? ይሄ ነው የማተኩርበት ዋናው issue እና ለዛ ምሳሌዎች እንጠቅሳለን። እንደዚሁም አንዳንድ ወንድሞቼና እህቶቼ ጥያቄዎች ልከውልኛል። ስለዚህ እነዛን ጥያቄዎች ተንተርሼ ነው የምመልስላችሁ። ባለፈው ጊዜ ስንነጋገር ምን ብያችኋለሁ? እስኪ የጋራ የሚያደርጉን ሊያግባቡን የሚችሉ ወይም ደግሞ በሀሳብ በጣም እያጣረሱ ችግር ውስጥ እየፈጠሩ ነው ምንላቸውን ነገሮች እናምጣቸውና እናውራባቸው። አንዳንድ ሀሳቦች ካሉ በተለይ ከሃይማኖት አንጻርም ይሁን እንደዚሁም ካለን የባህል እና የቋንቋ እውቀቶች ዙሪያ ሌሎች ሰዎችም አዋቂዎችንም እየጋበዝን የሃይማኖት ሰዎችንም እየጋበዝን እስኪ ይሄ ነገር እንዴት ይታያል እያለን የምናወራበት መድረክ መፈጠር አለበት ብዬ አምናለሁኝ። ስለዚህ ከዛ እና ያንን በማድረግ የሚፈጠሩ የሆኑ መግባባቶች የሀሳብ መቀራረቦችን እንዴት ማምጣት እንችላለን የሚል ነው ዋናው ሀሳቤ። በዚህም በተለይ አሁን ለምሳሌ እኛን በጣም ከሚያቀራርቡን ከሆኑ ነገሮች ያገኘነው በጋራ ድህነትን ለመዋጋት የምናደርገው በአባይ ዘመቻ ጉዳይ ላይ በጣም ደስ የሚል ስራ እየሰራን ስለሆነ ነው። ለምሳሌ ልጆቻችን ሳይቀር እነ ሳንድራ እና አሌክስ አረብኛ የመማር ፍላጎታቸው በጣም ጠንክሮ አይሎ ያው በአልጀዚራ ደረጃ ተዘግበው ኢትዮጵያን እያስጠሩ ያሉት። ስለዚህ በዚህ መልኩ ነው ሰው ልጆቻችንንም የወደፊቱንም ትውልድ በተመለከተ መጀመሪያ እኛ understand ልናደርገው ሊገባን የሚገቡ ሀሳቦች ስላሉ እዛ ላይ ትኩረት እንድናደርግ ብዬ ነው እነዚህን issue ዎች የማነሳቸውና በጣም ወሳኝ እና አስፈላጊ የሆኑ ሀሳቦች ናቸው ብዬ ነው የማምነው። ስለዚህ በተቻለ መጠን አሁን ፕሮግራሙን ከመጀመሬ በፊት ሁላችሁም share አድርጋችሁት በደንብ እንድንጀምረው ፈልጋለሁኝ። ምክንያቱም ወሳኝና ሁላችንንም የሚመለከተን ነው ብዬ ስለማምን ማለት ነው። Okay፣ በጥያቄ ላይ ብነሳ ደስ ይለኛል። ምክንያቱም እንዳልኳችሁ የእናንተን comment ኦች የእናንተን ሀሳቦች በጣም ነው ማከብራቸው፣ በጣም ነው የምከታተለው። ስለዚህ ከተሰጡኝና ወንድማዊ ከሆኑ እንደዚሁም እህቶቼ ከጠየቋቸውና ካቀረቧቸው ሀሳቦች በጣም ተደጋጋሚ የሆኑ ሁለት ሀሳቦች ላይ ተንተርሼ በነዛ ሀሳቦች ላይ እኛ ሃይማኖትና ባህልን ማቀላቀል ምን ያህል እንደጎዳን አንደኛ፣ ሁለተኛ ባህልና ሃይማኖትን ማቀላቀል ሌሎችን ባህልን የሚጋሩን የሆኑን ሰዎችን ምናልባት በሃይማኖታቸው የመጣንባቸው ወይም ከሃይማኖታቸው ጋር የተያያዘ ነገር ማድረግ አንፈልግም ከሚል የመራራቅ ስሜትን ሊፈጥር እንደቻለ ላሳይ እፈልጋለሁኝ። ይሄ ምንድነው አላማው ማለት ነው? በደንብ ሰው ሰርክሉን ያውቃል። ይሄ ባህል ነው። ስለዚህ የባህል ጉዳይ ከፈለገ ያደርጋል፣ ከፈለገ አያደርግም። ስለዚህ ማንም ሰው ሊጫነው አይገባም። ማንም ሰው ይሄን ለምን አላደረክም ብሎም ሊጠይቀውም አይገባም። እንደዚሁም ደግሞ ከሚጎዳ ነገር ከሆነ ደግሞ አስረድቶት ይሄ አይሆንም ሲለውም አይቆጣም። ምክንያቱም ከሃይማኖት angle ስላልሆነ ማለት ነው። አንዳንዴ ከእውቀት ማነስም የተነሳ አንዳንዱ ለምሳሌ የሆነ ስለ ቋንቋ ማውራታችን ከሃይማኖት ጋር ከምን ጋር የተያያዘ እየመሰላቸው በጣም ይጨነቁ ሰዎች አሉ። አይደለም ሃይማኖቴን ለመንካት ነው ወይም ዘሬን ለመንካት ነው የሚሉ አስተሳሰቦች አሉ። ለምሳሌ እኔ ይሄን እንደ መግቢያ ላድርገውና ልጀምር። በቀደሙ ፕሮግራሜ ላይ ሴሜቲክ የሚባሉና ኩሼቲክ የሚባሉ Hamitic ሌሎችም አሉ። በነገራችን ላይ ግን ሁለቱ ቋንቋዎችን በኢትዮጵያ ስናያቸው ለአረብኛ የቀረቡት ሴሜቲኮቹ ናቸው ብዬ ስናገር አንዳንዶቹ እኛን ለማራቅ ነው ምናምን ብለው በጣም የማይሆን አስተያየቶች ሰጥተውኝ ነበር። ግን ተወያየን ከነሱ ጋራ። ይሄ በትምህርት ቤት ደረጃ በትምህርት ደረጃ በደንብ የሚታይ ነገር ነው። ማንኛውም ሰው ከፍቶ መጽሐፍ ወይም ደግሞ የሚያውቁ ሰዎችን ጠይቆ ሊረዳው የሚችል ነገር ነው። ስለዚህ በእውቀት የምናወራ ከሆነ የተባሉት ነገሮች ምንም ስህተት እንደሌላቸው እናውቃለን። ሌሎችንም ለማሳነስ እንዳልሆነ ዝም ብሎ ያለውን ነገር ለመናገር ያህል ነው እንጂ ለምሳሌ ለአረብኛ ቅርብ ሆነ አልሆነ ለምን ይጨነቃል? መጀመሪያውን ለምን እንደሆነ ታውቃላችሁ? አሁን ያልኩት ጣጣ ነው። አረብኛ እሱ ዘንድ የተለየ ቋንቋ ሆኖ ተስሏል። ስለዚህ አረብኛ የተለየ ቋንቋ አይደለም። በጣም የተለየ ነገር ሆኖ ከሃይማኖት አንጻር ሊታይ አይገባውም። ከዛ አንድ ምሳሌ ልጠቅስላችሁ ፈልጋለሁኝ። ለምሳሌ በሙስሊሞቹ ዘንድ በጣም ከሚነገር ከሆነ አንድ ሐሳብ የአረብኛ ቋንቋ የጀነት ቋንቋ ነው ተብሎ የሚወራበት ጊዜ አለ። ይሄ ግን ማስረጃ የሌለው፣ ቁርአንም ላይ የሌለ፣ ነቢዩ መሐመድም ያልተናገሩት የሆነ ንግግር ነው። የተወሰኑ አንዳንድ ሰዎች ለአረብኛ ፍቅር ያላቸው በጣም ከባድ ከመሆኑ የተነሳ የሰጡት ሐሳብ ነው። ስለዚህ ያንን ሐሳብ ተንተርሰን አረብኛን የተለየ ነገር አድርገን ማየት ተገቢ አይደለም። ምክንያቱም እስላማዊ ስላልሆነ። እኔ ቁርአኑን ስለማነበው፣ ቁርአኑን ስለማቀው፣ ቁርአኑን አላህ በአረብኛ አወረደው። እንደዚሁም ሌሎቹን ቋንቋዎች ደግሞ ሌሎቹን ነቢያቶች ደግሞ በሌላ ቋንቋ ህዝቦቻቸውን እንዲያስተምሩ አረጋቸው። ስለዚህ ቁርአን ላይ ምን ይላል መሰላችሁ? ቁርአን ላይ ለምሳሌ ማንኛውም ነቢያት ማለት ነው፣ ማንኛውም ነቢያት ኢላ ቢሊሳኒ ቀውሚሂ ይላል። ወማ አርሰልና ሚን ነቢይን፣ ማንኛውም ነቢያቶችን አንልካቸውም በህዝቦቻቸው ቋንቋ ሊያስተምሩ እንጂ ይላል። ገብቷችኋል? በህዝቦቻቸው ቋንቋ ሊያስተምሯቸው እንጂ። ገብቷችኋል?
ስለዚህ በህዝቦቻቸው ቋንቋ ሲል ለምሳሌ አንድ ዛሬ የምነሳበትም ጥያቄ ይሄ ነው ማለት ነው። ኢንሻአላህ በደንብ ትሰሙኛላችሁ። ምንም አይነት ቋንቋ የተለየ ነገር ሊሰጠው አይገባም በዚህ ምድር ላይ። ሁሉንም ቋንቋ አላህ ሲፈጥረው ምንድነው ያለው? ወሚን አያቲሂ የአላህ ተአምር ከሆነው ውስጥ አንዱ اختلاف ألسنتكم ይላል። اختلاف ألسنتكم የምላሶቻችሁ ልዩነት ይላል። ገብቷችኋል? የምላሳችሁ ልዩነት የኔ ተአምር ነው ይለናል። ስለዚህ የአላህን ተአምር ማንም ሰው ሊክድ አይገባም፣ ሊወደው ነው እንደው የሚገባው። ምክንያቱም አንዱ አረብኛ፣ አንዱ ኦሮምኛ፣ አንዱ ትግርኛ፣ አንዱ የመሳሰሉት ቋንቋ ይናገራል። ስለዚህ ይሄ በጣም ትልቅ የሆነ ደስ የሚል የአላህ ጸጋ ነው እና በተቻለን መጠን አንዱ ተምሮ ያንዱን ሲያውቅ የመሳሰሉት በጣም ጥሩ የሚሆን ነው የሚሆነው ማለት ነው። ለማንኛውም ወደ ርዕሴ ሲሄድ Okay፣ ወደ ርዕሴ ስገባ የመጀመሪያውና ትልቁ ነገር ማንኛውም ቋንቋዎች ወይም በአረብኛ ሉጋ የሚባለው ማንኛውም ቋንቋዎች አንዱ ከአንዱ የሚበልጥበት ምንም ነገር የለም። ምንም ማለት ከሃይማኖት አንፃር አንዱ የበላይ አንዱ የበታች የሚባል ነገር የለም። ሁሉም አንድ ነው። እንኳን ቋንቋችን ሰው ራሱ ሰው በራሱ አላህ የሚለው ወለቀድ ከረምና በኒ አደም ነው። የሰውን ልጅ በሙሉ አላቅ ነው ብሏል። በቃ ሁሉም ሰው አላህ ዘንድ እኩል ነው። ከዛ በኋላ በጌታ ፍራቻ፣ በተግባር፣ በመልካምነት ነው ሚዛንህ እንጂ አላህ በፈጠረው ነገር በቁንጅና፣ በቋንቋ በመሳሰሉት እንደማንበላለጥ ይሄን ወቁት መጀመሪያ። ይሄ የመጀመሪያው ነገር። ምክንያቱም አለበለዛ በደል ሊሆን ነው። ለምሳሌ አንድ ሶማሌ የተወለደ ህፃን ልጅ ሶማሊኛ ነው እንጂ የሚችለው አረብኛ ሊችል አይችልም። ስለዚህ አረብኛ የቻለ ሰው የተሻለ ነው የምንል ከሆነና እሱን የተሻለ ቦታ የምንሰጠው ከሆነ ጌታችንን እንደ በደለኛ ነው የምንቆጥረው። ይሄ ልክ አይደለም። ስለዚህ ሁሉም ቋንቋ ሁሉም የሰው ልጅ በጌታ ዘንድ አንድ ነን። ምንም ልዩነት የለንም። ምንም። ይሄንን መጀመሪያ ማመንና ማወቅ አለብን። የአረብኛ ቋንቋ ከተለያዩ ከጽሁፍ አንጻር፣ ከብዛት አንጻር፣ በጣም ሰዎች ከማገልገል አኳያ ምናምን በጣም ብዙ ነገሮች አሉት። እሱ በጥናት አዎ የሚላለ አይ የሚላለ ማንበብ ነው እሱ። ግዕዝም እንደዛው፣ ሌሎችም ቋንቋዎች የራሳቸው የሆነ እንትን አላቸው፣ ባህሪ ያላቸው፣ ፈረንሳይኛም የመሳሰሉት ማለት ነው። እሱ የትምህርት ክፍል ነው። ስለዚህ እሱን በትምህርት የምናውቀው ነው። ሌላው አሁን የምነሳበትና ዋናው ነገር መጀመሪያ ከቋንቋ ላይ ያለውን እናውራ። ከዛ በኋላ ወደ ባህሉ እመጣለሁ። ከቋንቋ ጋር በተያያዘ በጣም ደስ የሚል የተነሳ ሐሳብ አለ። ጥያቄው ምንድነው የሚለው አንድ ወንድሜ በዩቲዩብ ላይ የጠየቀኝ ነው። ፎቶ አንስቼ እዚህ ጋር ይዤዋለሁ እና ምንድነው የሚለኝ ጥያቄው፣ ኡስታዝ ይላል፣ I like your program ምናምን ካለ በኋላ፣ ያንተን ፕሮግራም ወዳቸዋለሁ የመሳሰሉትን ካለኝ በኋላ፣ ግን ለምንድነው ሙስሊሞች ሃይማኖታቸውን በአረብኛ የሚማሩት? ለምንድነው ሃይማኖታቸውን ከአረብኛ ጋር የሚያያይዙት? ሌላው ለምንድነው ሙስሊሞች ከአረቦች ባህል ጋራ ቀሚስ መልበስ፣ ኮፍያ ማድረግ የመሳሰሉት አይነት ልብሳቸውም ምናቸውም በአጠቃላይ ከኢትዮጵያዊ ከሚባለው ባህል ለምንድነው ያፈነገጡት የሚል የሚመስል ጥያቄ ነው ወንድሜ የጠየቀው። በጣም honest ጥያቄ፣ ደስ የሚል ጥያቄ፣ ለመማማር የሚመች የሆነ ጥያቄ ነው። እኔ ራሱ ከዚህ በፊትም ያነሳው ጥያቄ ነው። ምንድነው ለዚህ መልሱ? አንደኛና የመጀመሪያው እያንዳንዱ ነቢያቶች ሲመጡ በራሳቸው ቋንቋ ነው፣ እዛ በተወለዱበት ባደጉበት አገር ነው የሚመጣው መልእክቱ ማለት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲመጡ የመጡበት አካባቢ አረቦች ናቸው። ስለዚህ እሳቸው ራሳቸው ከአረብኛ ውጪ አይናገሩም። ስለዚህ ለህዝቦቻቸው በአረብኛ ነው ሊያናግሩ የሚችሉት። ቅድም እንዳልኩት ቢሊሳኒ ቀውሚሂ የሚለው ያኒ በህዝቦቹ ምላስ ልሳን እንጂ ሊሳን የሚለው ልሳን አማርኛ ጋር በጣም የተያያዘ ነው እና በህዝቦቻቸው ልሳን እንጂ አላክንህም ይለዋል። ስለዚህ የመጀመሪያው ነጥብ ይሄ ነው። ሌሎችም ነቢያቶች እንደዛው። ለዚህ ነው ለምሳሌ መጽሐፍ ቅዱስ የኛ ኢትዮጵያ መጽሐፍ ቅዱስን በምናይበት ወቅት ከተለያዩ ሌሎች ቋንቋ ነው ተተርጉሞ የመጣለን።
ተተርጉሞ አገር የገባው እኛ ጋር የደረሰው በሌላ ቋንቋ ነው መጀመሪያ የመጣው። ስለዚህ የመጀመሪያው መጽሐፍ ቅዱስን የተናገሩበት ለምሳሌ ኢየሱስና አካባቢው የነበሩት ሰዎች የወንጌል፣ ሌሎቹ ደግሞ የኦሪትም የሙሴ ጊዜ የነበሩት ሰዎች የመዝሙር ዳዊት የሚናገርበት ቋንቋ ሁሉም በራሳቸው ቋንቋ ነው የመጣው። ከዛ በኋላ ነው ተተርጉሞ እኛ ጋር በአማርኛ የመጣው። እኛ ጋር ስንመጣም እንደዛ ነው መሆን ያለበት። እስልምናችንንም ለመማር ትክክለኛው እና ጥሩ አካሄድ አረብኛውን አብሮ መማሩ ጥሩ ሆኖ ሳለ ግን በቋንቋችን በጣም መማር አለብን። በቋንቋችን፣ ምክንያቱም ትልቅ gap የተፈጠረው ሃይማኖታችንን ራሱ በደንብ መረዳት ያቃተን ብዙዎቻችን በአረብኛ ሆኖብን ነው። ስለዚህ ለምሳሌ ቅዱስ ቁርአን በአማርኛው ስንቶቻችን እናነበዋለን? ሙስሊሞችን ነው የምጠይቀው። ስንቶቻችን? ብዙዎቻችን አናነበው። ምክንያቱም አልለመድንም። በአማርኛ ሃይማኖትን መማር እንዴት ይታያል የሚለው ላይ በደንብ ገና በደንብ አልጠገብንም ገና። ስለዚህ ለዚህ ነገር በጣም በጣም መማር አለብን። በአማርኛ መማር ተገቢ ነው ቋንቋችንን በደንብ። ስለዚህ ሊተረጎሙ ይገባል መጽሐፎች በሙሉ። በአረብኛ መማር እንዳለ ሆኖ ግን ሃይማኖታችንን በአረብኛ ከምንማረው ጋራ ጎን ለጎን በአማርኛ በጣም መማር አለብን። ቋንቋችንን እንትናችንን ምንድነው ስሙ ሃይማኖታችንን። ሁለት ጥቅም አለው። አንደኛ ለሚመጣው ትውልድ አረብኛ ለማይችለውም በደንብ አድርገን ሌሎችንም ክርስቲያን ወገኖቻችንንም በአማርኛ ሃይማኖታችንን ለማስረዳትም ይመቸናል፣ በአማርኛ በደንብ በተማርነው ቁጥር። ስለዚህ እያንዳንዱ ሀገር የራሱ የሆነ ቋንቋን ሊያሳድግ ይገባዋል። የራሱ ቋንቋ ላይ ሊመካ ይገባዋል። የራሱ ቋንቋ ላይ በጣም እንትን ሊል ይገባዋል፣ ሊሰራ ይገባዋል። በተለይ አማርኛ ቋንቋ በጣም በጣም የሚገርሙ ከአረብኛም ጋር ከሌሎችም ቋንቋ ጋር በተያያዘ እኛ ልናቃቸው የሚገቡ ብዙ የሰዋሰው የመሳሰሉት ህጎች አሉ። እንወደዋለን አማርኛውንም ኦሮምኛም ቋንቋ ትግርኛም ቋንቋ ሁሉም ቋንቋዎቻችን ማደግ አለባቸው፣ መጠንከር አለብን። ለምሳሌ አንዳንድ ቋንቋዎቻችን እየሞቱ ነው። እኛ ሀገር ለምሳሌ በጣም ከሚታወቁ ቋንቋዎች ጋፋትኛ የሚባል ቋንቋ ነበር። እሱ ሞቷል። አሁን በትምህርት እንደሚያሳዩን እሱ ቋንቋ አለቀለት በቃ። ሌላም ቋንቋዎች አሉ፣ በጣም ብዙ ቋንቋዎች ሀገራችን ላይ የሞቱ ቋንቋዎች። ስለዚህ እንዳይሞቱ ቋንቋዎቻችን እንዳይሞቱ በጣም መስራት አለብን እንደ ሀገር ማለት ነው። አንዳንዴ ከሌላ ቋንቋ ጋር ደግሞ እየተዳቀሉ የጠፉ ቋንቋዎች አሉ። እንደ ስዋሂሊያ የሚባሉ ቋንቋዎች የተፈጠሩት ከተለያየ ቋንቋ ተዋህደው ነው። ሌላም ሌላም። ስለዚህ የኛ ቋንቋ በጣም በጣም ጥሩ የሆነ ደረጃ እንዲደርስ ከምንሰራበት ጉዳይ አንዱ ሃይማኖቶቻችንንም በአማርኛ መማር መቻል ነው። ለምን understand እናደርገው በደንብ ይገባናል። አንድ ይሄ ነው የመጀመሪያው። ሌላው አንዳንዴ ሌላው ጥቅሙ ምንድነው? ሌሎች አሉ ትንሽ አረብኛ ይችሉና ይሸውዱናል። ይሄንን እንከላከልበታለን። በአማርኛ በደንብ ትምህርቱ ከሄደ ትምህርት ውስጥ ሚስጥር አይኖርም ማለት ነው። አለበለዛ አንቺ ያለብሽ መርሐባ ነው፣ ኪታቡ ያለው እኔ ዘንዳ ነው የሚሉ አጭበርባሪ የሆኑ ሰዎች ይፈጠራሉ። ትንሽ አረብኛ ስለሚችሉ ማለት ነው። አረብኛው አንዳንድ እያጣመሙም ቢሆን የሆነ ሌላም ነገር እያወሩ ቢሆን ሊሸውዱ የሚሞክሩ ሰዎች ይኖራሉ። ገብቷቸዋል። ስለዚህ ይህ የሚናገረው ነገር እውነት ከቁርአን ነው እውነት ከእስልምናው ነው ወይስ አይደለም የሚለው ለመረዳት ራሱ መጨነቅ የለብንም። በቋንቋችን በጣም በደንብ ማንበብ እንችላለን ሃይማኖታችንን። ይሄ አንደኛና የመጀመሪያው ነገር ነው። ስለዚህ ከቋንቋ ጋር በተያያዘ እንዳልኩት በአረብኛ ታዲያ ለምንድን ነው አረብኛ እኛ ጋር በእስልምና ጉዳይ ለምንድን ነው ከአረብኛ ጋር ሙጭጭ የምንለው የሚለው በአማርኛ በደንብ ተተርጉሞ ስላልደረሰን ነው። በደንብ እስከሚበቃን ድረስ በደንብ ሰዎች ዘንድ በአማርኛ አልደረሰም። ግን አንዳንድ ነገሮች አሉ በአምልኮት ከአረብኛ ውጪ መደረግ የሌለባቸው። እንደ አምልኮት እስከሚማረው ድረስ ይፈቅዱለታል፣ ግን እንዲማር የሚደረግ ማለት ነው። በክርስትናውም ዓለም እንደዛው። ለምሳሌ አሁን የኦሮሚያ የአማርኛ አንዳንድ ወንድሞችና እህቶቼ በዚህ በአንዳንድ ሐሳቦች ልዩነት አንዳንድ ልዩነቶች በሚወሩበት ወቅት ሰምቻለሁኝና ይህ የአምልኮ ጉዳዮች የአምልኮ የሆኑ ቃላቶች በግዕዝኛ ይሁን በምን ይሁን መባል ያለባቸው ካለ እሱን እነሱ እንደሚያወሩት ማለት ነው፣ እነሱ እንደሚሉት ልክ እንደዛው በእኛ ሃይማኖት በአረብኛ በቀር መባል የሌለባቸው ነገሮች አሉ። ለምሳሌ እንደ ሱረቱል ፋቲሃ ቁርአን በሚቀራበት ወቅት ሰውየው ሲሰላት ሲሰግድ የሚባሉ አባባሎች አሉ። እንደነዛ አይነቶች በፍጹም ከአረብኛ ውጪ መባል ስለማይችሉ በስግደት ውስጥ በአምልኮት ውስጥ ያንን በአረብኛ ማለት ግድ ነው። ስለዚህ ያንን በደንብ አድርጎ ማወቅ ተገቢ ነው። ለዛ ነው አረብኛው ጋር ያለን። ግን ሌላው ራሱ ከኛ ውስጥ በጣም በአረብኛ deep የሆኑ ሰዎች መኖር እንዳለባቸው ደግሞ ግልጽ ነው በጣም። ምክንያቱም የአረብኛውን አረዳድ በደንብ ከተረዱ በኋላ ወደኛ ሐሳቡን የሚያመጡልን ሰዎች ማለት ነው። ሁሉም ሰው መማር ግዴታው ላይሆን ይችላል። ግን ከዛ ከአረብኛው ቁርአኑ እንደዚሁም ከነቢያዊው ንግግር በደንብ አድርጎ ተረድቶት በደንብ ተረድቶት ለኛ እንዲያመጣልን የሚፈለግ የሆነ ሰው አለ ማለት ነው። ስለዚህ ከኛ ከዛ ውስጥ የተወሰኑ ሰዎች እንደዛ አይነት ሰዎች ያስፈልጉናል፣ በደንብ ቋንቋውን የሚያውቁ። ልክ በሌላውም ነገር ላይ እንደዛው ለምሳሌ በአማርኛ የተተረጎሙት የመጽሐፍ ቅዱሶች መጽሐፍ ቅዱስ ዋናው እንትን ሌሎች ሰዎች በደንብ ስለተማሩት ነው። ሌሎቹን ቋንቋ ግዕዞችን ወይም ሌላ የኢብሩ ቋንቋም የአረብኛም የእንግሊዝኛም ቋንቋ የተማሩ ሰዎች ስላሉ ነው። እነሱ ናቸው ተርጉመው ለኛ በአማርኛ ያመጡልን። ስለዚህ እኛም እንደ ሙስሊም የሆኑ ወገኖች ሃይማኖታቸውን በደንብ የሚተረጉምላቸው፣ የሚያስረዳቸው፣ የሚያስተምራቸው ከኛ ውስጥ በጣም አረብኛ መማር ያለበት ሰው አለ ማለት ነው። በጣም ወሳኝ የሆነ ማለት ነው። ስለዚህ ይሄ እንደተጠበቀ መቀመጥ አለበት። ከዛ ውጪ ግን ሃይማኖቱ ራሱ ከአረብኛ ቋንቋ ጋራ የግድ የሚያያዝበት የአምልኳዊ እንትን የለውም ከቋንቋ አኳያ ማለት ነው። ግን በአምልኮት ውስጥ በአረብኛ ብቻ መደረግ ያለባቸው ነገሮች አሉ። ግን ይህን በምንልበት ወቅት አንዳንድ ጊዜ በአረብኛ መሆን የሌለባቸው የአምልኮት ነገሮችንም በአረብኛ የሚያደርጉ ደግሞ ሰዎች አሉ። ከዛ ውስጥ አንዱ ለምሳሌ የጁምዓ ኹጥባ ናቸው። የጁምዓ ስብከት ጁምዓ ላይ ሰዎች የሚናገሩት ጁምዓ ኹጥባ በአረብኛ መሆን አለበት ብለው የሚያምኑ ሰዎች ልክ አይደሉም። ምክንያቱም በቂ ማስረጃ የላቸውም የሚሉ አሉ ከዑለማዎች፣ ታላላቅ ዑለማዎች አስተያየታቸውን እናከብራለን። ነገር ግን ይሄ ቅድም ካልኳችሁ የቁርአኑ ሐሳብ ጋራ ደረጃ አይጣጣምም። ለምን ቢባል ቁርአኑ የሚለው ህዝቦችን በራሳቸው ቋንቋ አስተምሯቸው ነው የሚለው። ነቢያቶችን ስንልክ በራሳቸው ቋንቋ ነው የላክነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ለነበሩት ህብረተሰብ በተቻለ መጠን በአረብኛ ባላቸው ቋንቋ አስተምረዋል። ግን በጣም የሚገርመው ነቢዩ ሰለላሁ ዐለይሂ ወሰለም አንዳንድ ሰሃባዎችን ሌላ ቋንቋ እንዲማሩ ያደርጓቸው ነበር። ለምሳሌ ሌላ አካባቢ የሚላኩና የሚያስተምሩ አካሎችን ሌላ ቋንቋ ተምረው እዛ አካባቢ ሄደው በዛ ቋንቋ እንዲያስተምሩ ያደረጉ ነበረ። ይቅርታ፣ የአፋር ወንድሞቻችን ጉዳይ ላይ በጣም ከበቂ በላይ እያልን ያለነው አሁንም እንላለን። ነገር ግን አፋርን ተንተርሶ መሳደብ ግን በጣም ነውር ስለሆነ እባክህን ማን ነው ጆሃር ምናምን እባክህን እንዳባረህ አታድርገኝ ኢንሻአላህ። ከዚህ በኋላ የማይሆኑ ነገር ከላክ ኢንሻአላህ እናሰናብታለን ማለት ነው። ስለዚህ ባይሆን ደስ ይለኛል። የአፋር ወንድሞቻችን ወገኖቻችን ከአስጨንቀውን እኛ በሰላም ፋውንዴሽን በራሳችን በኩል ለምሳሌ በጣም ብዙ ብር አልሐምዱሊላህ ሰብስበናል። ሌሎችም ወንድሞች እንዲሰበስቡ አድርገናል። ሌሎችም የምንችለውን እየሰራን ነው። ስለዚህ ወንድሜ አንድ ጉዳይ ይዘህ በጣም እየደጋገምክ ወደ ስድብም የምትሄድ ከሆነ አፋሮችን እየጠቀምካቸው ሳይሆን ትጎዳቸዋለህ። አንተንም እናባርህና ስለ አፋርም ስለምንም እንዳይነሳ ይሆናል ማለት ነው። እንደዛ አታድርግ ኢንሻአላህ። ጀዛከላህ ኸይር። ለማንኛውም ወደ ሐሳቤ ልመለስና ወደ ሁለተኛው ነጥብ እመጣለሁኝ። እሱ ምንድነው? የባህል ጉዳይ ነው። የመጀመሪያው ቅድም እንዳልነው ቋንቋ በሚባልበት ወቅት ከሃይማኖቱ angle ነቢያቶች በቋንቋቸው ነው። ስለ እንትን አምጥቻለሁ። ስለ የምንድነው ስሙ የኹጥባ ነገር ለምሳሌ ማለት ነው። ጁምዓ ኹጥባ የሚባለው እስካሁን ድረስ በጣም በሚገርም ሁኔታ ብዙ መስጊድ ላይ እኛ ሀገር ብቻ አይደለም፣ ባንግላዴሽ፣ ሌላም ሌላም አካባቢ የግድ በአረብኛ መሆን አለበት ብለው የሚያምኑ አሉ።
ያ ስህተት ነው። ገብቷችኋል? ያ ስህተት ነው። በተወሰኑ አንዳንድ ቃሎችን የግድ በአረብኛ መባል ያለባቸው የአምልኮ ነገሮች አሉ። እነሱን ማለት ሊኖርበት ይችላል። ከዛ ውጭ ያለውን ግን በእንግሊዝኛም፣ በአማርኛም፣ በአረብኛ፣ በሌላውም ቋንቋ በፈለገው ቋንቋ ህዝቦቹ እንዲያዳምጡ እንጂ ለምሳሌ ኢትዮጵያ ጁምዓ ብዙዎቻችን ሳንሰማ የምናልፍበት ነው የሚሆነው። ለምሳሌ በአረብኛ ይናገራል፣ አንድ ሰዓት ሙሉ ያወራል። እኔ የማላቀውን ቋንቋ ስለሚያወራ አንዳንዱ ይተኛል፣ አንዳንዱ ሞባይል ይጎረጉራል፣ አንዳንዱ ከጎን ካለው ሰው ጋር ያወራል፣ ወይም ዝም ብሎም ከሆነም የሚሰማ መስሎ ዝም ብሎ ያደፍጣል። እንደዛ መሆን የለበትም ነው። ስለዚህ ጁምዓ ኹጥባ ራሱ በአማርኛ፣ በጉራጊኛ፣ በኦሮምኛ፣ በትግርኛ ባሉት ቋንቋዎችና ሰዎች understand በሚያደርጉት በየአካባቢያቸው ቋንቋ መሆን አለበት እንደ ምሳሌ ነው። ስለዚህ እንዲህና ሌሎችም ለምሳሌ ሌላው ከተነጋገርንበት ሰሞኑን calendar ኦቻችን፣ calendar የኢትዮጵያ calendar ን እዛው አገሩ ያለ ሰው በኢትዮጵያ calendar ነው የሚጠቀመው። ስለዚህ በኢትዮጵያ calendar መጠቀም ይችላል፣ ምንም ችግር የለውም። የግድ ከሂጅሪያ ከአረቦቹ ነው መጠቀም ያለብኝ ማለት የለበትም። የሂጅሪያ ግን የሚጠቅሙበት part ኦች አሉ። ረመዳንን ያቅበታል፣ ሐጅን ያቅበታል፣ የመሳሰሉት። ስለዚህ ያም እንደዛው እንደተጠበቀ ጥቅሙንም እያከበረ ያኛውን የሀገሩንም ደግሞ እንደዛው ማክበር አለበት። ሌላው ከቋንቋ አኳያ ወደ ሌሎቹም ወንድሞቼ እህቶቼ የሃይማኖት ሰዎች የክርስቲያን ወገኖቼ ያለውን ነገር እነሱ እንዲያስረዱ ነው ምትወው። እኔ በእነሱ በተለይ በክርስትናው ዓለም ላይ ያለውን ነገር በደንብ ስለማላቅ እንዳልሳሳት አልናገርም። በአብዛኛው በእስልምናው ላይ ያለውን ነው focus አድርጌ የምናገረው። ሌላው ቀርቶ በ calendar ኡም issue ላይ ያለውን ነገር ከሃይማኖት የሚያያዘውና የማያያዘውን የክርስቲያን አባቶች፣ ወንድሞች፣ እህቶቼ መጥተው የሚያስረዱን ቢሆን በጣም ጥሩ ይሆናል፣ ሰው እንዲረዳው የትኛው ነው ከሃይማኖት ጋር የሚያያዘው ጉዳይ የማያያዘው ሴቱ ነው የሚለውን እንዲነግሩን ማለት ነው። Okay፣ ወደ ሁለተኛው ነጥብ ልምጣ፣ ወደ ባህላችን የሚለው ማለት ነው። ባህል ላይ ስንመጣ ልብሶች የመጀመሪያው እዚህ ጋር ቅድም ወንድም ያነሳው ሐሳብ ስለ ልብስ ነው። ልብስን በተመለከተ እኛ እንደ ሙስሊም ኮፍያ፣ ጥምጣም፣ ጀለቢያ የሚባለው ይሄ ቀሚስ እንደዚህ ረጅም ምናምን የሚለብሱ ሰዎች አሉ። ግን ይሄ ሃይማኖታዊ ነው ብለን ስንጠይቅ ሃይማኖታዊ አይደለም። ምንም ቦታ ቁርአን ላይ ወይም የነቢያዊ ንግግር ሆኖ ቀሚስ ልበስ አትልበስ፣ ኮፍያ አድርግ አታድርግ ወይም እንዲህ የሚል የለም። የሚለው በቃ አገሌ ጥምጣም አድርጎ ነበር ሊለን ይችላል። እሱ ባህሉ ነው። ስለዚህ ከጥምጣም ውጪ ሌላ ምን ሊያደርግ ይችላል? በአረብኛ ተናግሯል እንደሚባለው ማለት ነው። ሌላ ቋንቋ ሊናገር ስለማይችል ማለት ነው። እንትን በልቷል፣ ፍትፍት ይወዳል። ፍትፍት ከበላ ሰው ፍትፍት በዛ ሀገር ፍትፍት የሚወደድ ምግብ ስለሆነ ሊሆን ይችላል። ሐኒዝ ይለዋል ለምሳሌ የኢብራሂምን ምግብ። ስለዚህ ኢብራሂም ጊዜ የነበሩት ሰዎች የሚበሉትን ምግብ ነው ሊጠቅስ የሚችለው። አለባበሱም እንደዛው። ለዛ ነው ለምሳሌ በሃይማኖታችን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሚመጡበት ወቅት ከዚህ በኋላ ሌላ ምንድነው ይባለው ሌላ ልብስ ልበሱ፣ ሃይማኖታችን ከዚህ በኋላ እስልምና ስለሆነ በፊት የምትለብሱትን ልብስ አውልቁ የሚል ትእዛዝ አላዘዙም፣ አልታዘዘም። ስለዚህ ህዝቡ በፊት የሚለብሰውን በዛ ጊዜ የነበረው ህዝብ የሚለብሰውን ልብስ ለብሰው ነው የኖሩት ማለት ነው። ስለዚህ አንዳንድ ጊዜ ሰዎች ከአለባበስ ከምናምን ከሃይማኖት ጋር የሚያያይዙት በእስልምናው ዓለም ላይ ልክ አይደለም። በቁርአንም ላይ ሆነ በነቢያዊው ንግግር ይህን አይነት ልብስ መልበስ አለባችሁ የሚል ምንም አይነት ትምህርት የለም። ትልቁ ነገር መሸፈን ያለበትን የሰውነት አካላችንን መሸፈን አለብን ነው በቃ። ከዛ አኳያ ወደ ክርስቲያኖቹ ትንሽ ልምጣና ለምሳሌ ክርስቲያን ወገኖቻችን የሆነ ልብስ ቢኖራቸውና እዛ ላይ መስቀል ቢያደርጉ የራሳቸው ነው። ይሄ ራሳቸው በቃ የፈለጉት ባህላቸው ነው፣ የራሳቸው የፈለጉት ነው። ስለዚህ እኔ እንደ ሙስሊም ያንን ልብስ ለብሼ ከፈለኩኝ ልሙጥ ማድረግ እችላለሁ፣ ከፈለኩኝ አበባ ማድረግ እችላለሁ። መብቴ ነው ማለት የሀገራችን አለባበስ መጀመሪያ እንዴት ነው የተነሳው፣ ከዛስ እንዴት ነው ያደረጉት የሚለውን አይተን እኛ እንደምንፈልገው ማድረግ እንችላለን። የሀገራችን የባህል ልብስ ግን ስለለበሰ አንድ ሰው የግድ ሃይማኖቱ እንዲህ ነው ወይም አይደለም ልንለው አንችልም ማለት ነው። ስለዚህ የዛሬው ሐሳቤ አንደኛ ከቋንቋ አኳያ የሚበልጥ ቋንቋ የማይበልጥ ቋንቋ የጀነት ወይም የጀሃነም ቋንቋ የሚባል ነገር የለም።
የተሳሳተ አመለካከት ነው። ሁለተኛ በባህል ረገድም በምንመጣበት ወቅት እንደዛው ባህሎች ከሃይማኖት ጋራ ምንም የሚያገናኛቸው ነገር የለም። ግን ከሃይማኖቱ የወጡ የሆኑና የሌላ ሃይማኖት ባህል የሆኑ ካሉ እነሱን ትተን የራሳችንን ባህል መከተል መብታችን ነው። የሌሎችን ባህል ደግሞ ማክበር ግዴታችን ነው። ሌሎቹ ባህላቸው ነው። ስለዚህ ለምን ይሄን አደረክ ብለን ደግሞ እነሱን መክሰስ አንችልም። የጋራ የሆኑ ጉዳዮች ላይ ደግሞ በጋራ ማክበር እንችላለን። አለቀ ነገሩ ማለት ነው። ስለዚህ በጋራ የሆኑ ነገሮች ላይ፣ የኢትዮጵያ የሆኑ ነገሮች ላይ ለምን ብለን ማንሳትም መጠየቅም አይገባንም ማለት ነው። ገብቷችኋል? እና ምንም ችግር የሌለው ነገር እንደሆነ ነው እዚህ ጋር ላሳያችሁ የምገባው። መጨረሻ ላይ እዚህ ጋር እኔ አልገባኝም፣ እምነትና ፖለቲካ አይገናኝም ምናምን። እምነትና ፖለቲካ ይገናኛል። መጀመሪያ እውቀት ከሌለን በስተቀረ ፖለቲካ ማለት በእስልምናው ሲያሳ ነው። ሲያሳ ማለት የሰዎች ልጆች ከባህላቸው ጋር፣ የሰዎች ልጆች ከመንግስቶቻቸው ጋር፣ የሰዎች ልጆች እርስ በርሳቸው ያለውን ግንኙነት ማስተካከል ማለት ነው ሲያሳ ማለት። ስለዚህ ያንን ሲያበላሽ ሰውየው የተበላሸ ፖለቲካ ሄዷል። ያንን ሲያስተካክል የተስተካከለ ፖለቲካ ሄዷል። ከሃይማኖቱም ጋር ይሄዳል ማለት ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች የነቢያቶች የመጡት በሙሉ ነቢያቶች ካነት ተሱሱሁም አንቢያኡሁም ይላል። ካነት ተሱሱሁም አንቢያኡሁም ምን ማለት ነው? አንቢያዎቻቸው ነቢያቶቻቸው መጥተው ፖለቲካዎቻቸውን ይመሩላቸው ነበረ ማለት ነው። Politics ማለት ትርጉሙ ሰዎች ከመንግስት ጋራ፣ እርስ በርሳቸው ጋር፣ ከባህላቸው ጋር፣ ከሁሉ ነገር ጋር ያላቸውን ግንኙነት ስርዓት ማስያዝ ማለት ነው። ይሄ ነው ትርጉሙ ማለት ነው። ስለዚህ በሃይማኖታችን ጥሩ ነው ብለን የምናስበውን ለሀገር ግብአት ነው የምንለውን ማስተማር አለብን። እንደዛው ደግሞ ከፖለቲካ ሰዎች ደግሞ ለሀገር ግብአት ነው የሚሉትን ነገር ለሃይማኖት ሰዎችም ማስተማር አለባቸው። በሃይማኖታችሁ እንዲህ እንዲህ የሚለውን ነገር እንዴት ይታያል ብለው ማስተማር አለባቸው። ለዚህ ነው ለምሳሌ ኮሮና መጣ፣ ከሃይማኖታችሁ angle እንዴት ነው የምናደርገው ብለው መወያየት አለባቸው። ይሄ ነው ፖለቲካ ማለት። እና ፖለቲካ ለሌሎች ተሰጥቶ እነሱ እንደፈለጉ የሚያደርጉት፣ እኛ ደግሞ ሌላ ቦታ ሄደን መስጊድ ብቻ የምንቀመጥበት ስርዓት የለም በእስልምናው። በእርግጠኝነት የክርስቲያን ወገኖቼም እንደዛ ነው የሚያደርጉት በአሁኑ ሰዓት። ስለዚህ ተናበን ሁላችንም ባህላችንም ቋንቋችንን የጋራ የሆኑን በጋራ መጠቀም ነው፣ በጋራ መጠቀም ነው። ባይሆን አንዳንድ ባህሎችን የሃይማኖታዊ ለማድረግ አለመሞከር ነው። በጣም በተቻለ መጠን ይሄ የሃይማኖት ነው ብለን ማሰቡ ራሱ ልክ አይደለም። ስለዚህ ከሃይማኖት የተለየ የሆነ ባህላዊ የሆኑ ነገሮችን በባህላቸው በባህልነታቸው ብቻ መያዝ አለብን። ለምን? ሌሎች ወገኖች እንዳይሸሹ ማለት ነው። ይሄ ባህል እኛን አይመለከተንም፣ ይሄ ባህል ሌላ እንዳይሉ ማለት ነው። እና የጋራ የሆነ ባህልን በጋራ መጠቀም እንችላለን። I think የዛሬ መልእክቴ ይሄ ነው። በሚቀጥለው ኢንሻአላህ የተወሰነ ሰዓቶች አልፈን የወንድም ሉጥፊና ዘከሪያ ያልኳችሁ እንደዚሁም በተለይ እሱ ነውና የእኔና የመሐመድ አልዓሩሲ ትምህርቶች እንደዚሁም ደግሞ አንዳንድ ከግብጽ ጋር ያለን እይታ በጣም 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 በሚገርም መልኩ አስጨንቆታል። ለዛ ብሎ አንድ ቪዲዮ ሰርቷል። ስለዚህ ያቺን ቪዲዮ ኢንሻአላህ ከቻልኩኝ በኋላ ላይ፣ አለበለዛ በነገው ዕለት ወንድሜ መሐመድ አልዓሩሲ ከተመቸው ነው አንድ ላይ ሆነን ብናቀርበው ጥሩ ነው ብሎኛል። ወይ የሆኑ አንዳንድ በዛ ጉዳይ ላይ እሱ የሚመለከተውን ሀሳቦች ቀርጾ ይልክልኛል። ከዛ አንድ ላይ ይሄ ማለት እኛ የምናደርጋቸው ነገሮች እዛ እየደረሱ ነው ማለት ነው። አስቡት፣ ይሄ ሉጥፊ ዘከሪያ የሚባለው ለግብጽ መንግስት በጣም በኃይለኛው የሚሰራ የሆነ ሰውዬ በአማርኛ የተናገርነው ንግግር ደርሶት ሰዎች አሉ የሚያስተረጉሙለት ማለት ነው። ተተርጉሞለት እንደዚህ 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 ብለዋል ተብሎ መሐመድ አልዓሩሲና እኔን እያቀረበ አንድ ላይ እንደዚህ ያሉት እንደዚህ ያሉት እያለ መናገር ጀምሯል። ጥሩ ነው፣ የኛን መልእክት አደረሰልን ሳናስበው ማለት ነው። ግን በአረብኛ በጣም መስራት እንዳለብን ደግሞ ያሳያል። በአማርኛ ሰርተን እንደዛ ከሆኑ በአረብኛ ብንሰራ ደግሞ ምን ሊሆኑ እንደሚችሉ ነው መረዳት የምንችለው ማለት ነው። ስለዚህ በአጠቃላይ ወንድሞቼ እህቶቼ፣ በጋራ ብዙ ነገሮች መስራት የምንችልበት ሁኔታ እያለ በተወሰኑ አንዳንድ ራሳችን በከለልናቸው ክልሎች፣ ክልል መሆን የሌለባቸው ክልሎች ክልል ሰርተውብን አያጣሉን፣ እንደዚሁም ደግሞ እርስ በርስ አያራርቁን። ተቀራርበን መወያየት እንችላለን። እኔ ሃይማኖቴ ይሄ ነው፣ በእስልምና እንደዚህ ነው ብለን መማማር እንችላለን። ምን ችግር አለው? በጣም በጣም በስነ ስርዓቱ እስከ ተነጋገርን ድረስ ማለት ነው። በስርዓቱ እስከ ተናገርን ግን በመሰዳደብ፣ በመወሻሸት፣ በመሀይምነት አንዱ አንዱን በማጋጨት ምንም የምናመጣው ነገር የለም። ትክክለኛው ነገር እውቀትና ባህሪ፣ ጥሩ ባህሪ ይዘን ብዙ ቦታ መድረስ እንችላለን ብዬ አምናለሁኝ። ለዛሬ በጣም አጠር ብሎ ይህችን መልእክት ነው ላስተላልፍ የፈለግኩት። ልክ ነው ኢንሻአላህ ሐሰን አሊ ወንድሜ፣ የአረብኛ ፕሮግራሞች ሊኖሩን ይገባል። አንዳንድ ሙከራዎች አሉ፣ ግን የበለጠ ኢንሻአላህ እናጠናክራቸዋለን። በሐሳባችሁ፣ በአስተያየታችሁ፣ በምትሰጡን አንዳንድ ጥቆማዎች እኛም እናድጋለን፣ እንማራለን። ገና ተማሪዎች ነን። እኔ በበኩሌም ተማሪ ነኝ ብዬ ነው የማስበው። ሁልጊዜም እናንተ ናችሁ የምታሟሉን። ስለዚህ በጋራ አብረን ትልቅ ቦታ መድረስ እንችላለን። ኢትዮጵያችን ሁሌም ትባረክ፣ ሁሌም ትለምልም። እንደዚሁም ሀብታም ሆና ሀገራችን ሁላችንም ሰብስባ በሀገራችን ብዙ ነገሮች የምንሰራ ሰዎች ያድርገን። ሁላችሁንም አከብራችኋለሁ። ለዛሬ ያለኝ መልእክት ይሄ ነው። በሚቀጥለው ሌላ ፕሮግራም በድጋሚ እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁ። ነዓም፣ አንድ ወንድሜ ባለፈው ማስታወሻ ሰጥቶ የነበረ፣ እባካችሁ ለኢትዮጵያን ወገኖቻችን የመረጃ ቲቪ ላይ የእኛን ፕሮግራም በአብዛኛው ይተላለፋል። ስለዚህ እዛ ላይ እንዲያዩ ምልክት መስጠት ትችላላችሁ። መረጃ ቲቪ ኢትዮጵያ፣ ምክንያቱም download ማድረግና አንዳንድ ማለት data ምናምን ስለሚያስቸግራቸው ብዙ ጊዜ።